ግብዓት ትክክል ነው። ይሄኛው ሰርቶ ማሳያ ነው። ይሄኛው በእኔ ነው የዘራሁት። ይሄኛውን እንትን ከምድር በላይ ኮምፖስት 5 ኩንታል ተጠቅሜያለሁ። እንደገና vermi compost ደግሞ እኛ 3 ኩንታል ተጠቅሜያለሁ።
Vermi compost።
አዎ፣ መሬቱ አንድ ነው፣ ግን ይሄኛውን ደግሞ በማዳበሪያ ነው የጣሉት። ይኸው የምታዩት ነው፣ በማዳበሪያ የተዘራ። እንትን አረንጓዴ ግብጦ ተጠቅሜያለሁ። እንዲህ አድርጌ ነው የዘራሁት እና ዞሮ ዞሮ ይሄኛው እንግዲህ የምታዩት ነው፣ አይን የሚሰጥ ነው። ይሄ እንዲህ አድርጌ ነው የተጠቀምኩኝ። አሁን እንግዲህ 2 አመት ነው የምጠቀምበት። ያው ያንን ተጀመርኩት እስካሁን ድረስ vermi compost ኡን አልለቀኩትም። በቃ አሁን ስንዴም እዘራበታለሁኝ፣ የተለያየ መስኖም እዘራበታለሁኝ፣ ድንችም ራሱ ጥዬበታለሁ። እየቀሰቀሱ በቃ እንዲህ አድርጋችሁ ስሩ አሉን። ከእነሱ ጀመርና እኛ አንድ ጊዜ መጥተው ታሳዩን በኋላ ይህንን ልምዱን ወሰድንና ከእነሱ ልምዱን ወስደን እኛም በተግባርነት እየተንኮልን እንገኛለን።
በሽታ በቀለ ያነሳሱኝ ግብርና ባለሙያዎች መጥተው ሲነግሩን ከመሬት በላይ መስራት አለባችሁ ስንባል እሺ እናመሰግናለን ብለን በ12 ክንድ ስሩ ተባልን። ለክተው ሲሰጡን ሰራንና መጀመሪያ ቅጠላ ቅጠል እንትን ገለባ፣ እዚያ ላይ ቅጠል አረግን፣ እዚያ ላይ አዛባ የላይበት፣ እዚያ ላይ የጫካ አፈር፣ እዚያ ላይ ያንን የሚከደነውን አረግንና ሲብላላ ያን ቆፍሮ እርሻ ሲታረስ አንድ ጊዜ ሲታረስ እየወሰድን ሲብላላ ወስደን እንደፋለን። ያን እንዲያርገን ከምድር በላይ ያለው እንግዲህ ተነሐሴ ነው የሚሰራ እንጂ በመስከረም አይሰራም አሉን። ያንን ሰርተናል። አሁን ኧረ እሺ እሄዳለሁ ማዳበሪያ ታገዘንም አልኩና ይና ስራ በስራ ባሌ መምተኛ ነው። ከምድር በላይም ከምድር በታችም በአልጋም የበሬል ኮንፈስ ስሩ ተብለናል አለ። እነሱ ባሉት በመሰረት ሰራነ። እኛ ጥቅም እያገኘን ቅጠሊቱን እንቀረድዳለን። እዚያ የሚጨመረው ጋር አሻንግድጉሽ ነው የምናደርግ። ያችን እናደርግና ያሲብላላ በአንድ ቅጣ እንቀረድዳለን፣ በአንድ ቅጣ እናደርጋለን። ያን እናፍሳለን። የበሬል ኮንፈሱ በዘር ነው፣ እንደ ማዳበሪያ በሽና ነው የሚዘራ። እኔ ዘሩን ስዘራ ልጆች ሁለት ልጆች ነበሩኝ። እነዚህ እየተከተሉ ያርሳሉ። ሰውየው ያርሳል። ልጆች እኔ ዘሩን እዘራለሁ። በሉ እናንተ በስራ አድርጉት። ይህንን ማዳበሪያ ማለት ነው። ይሄ የበሬን ኮንፈስ ያንን እየዘራነ በሉ እንግዲህ ነው ይሁት በቀላረሞ ሲያበቅል ኮተኮትኩት በሽና ስኮተኩተው እንግዲህ አረሞ አንቺ እንግዲህ እናንተ ኑ ተማሩ፣ ባለሙያ ያለው እኮ ማዳበሪያ ወጪ ቀንሰናል ኑ እያልኩኝ ያን ዘራነ። ዘንድሮ አመሸ ዘርተነው ነው እንጂ ጥቅም እያገኘነ ግብጦ የማያበቅለውን ተሸምተን የምንበላዎች እየሸጥነ አራት አራት ማስጎፍ ያወጣሁኝና ስንት ሸጥኳትኝ? 4000 ብር።
ስሜ ወርቅነህ ድረስ እባላለሁ። የቋሪት ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ይህ ማለት አንዱ ትልቁ ዓላማው አርሶ አደሩ ወይም ባለሙያው በዚህ ቀበሌ ላይ ያያቸውን ተግባራትን ወስዶ እንዲፈጽም እንዲያሰፋ ነው ዋናው ትልቁ ነገር። ስለዚህ እዚህ ያያቸውን ተግባራትን ወስዶ ማስፋት መቻል እንዳለበት ለማስተማር ነው።
ታመነ።
እሺ፣ እንግዲህ በፕሮግራሙ የተገበኙ እንትኖች እንግዲህ በተቀናጀ የአፈር ልማት ወይም በ ISFM ፕሮግራም የተሰሩ ተግባራት አንደኛው መደበኛ ኮምፖስት ነው። ሁለተኛው vermi compost ወይም ጥቁር ወርቅ ይባላል። ሶስተኛ ህያው ማዳበሪያ፣ ይህን አተር የምናየው በህያው ማዳበሪያ ታሽቶ የተዘራ ነው። ሌላው ምንድነው? የአረንጓዴ ማዳበሪያ የሚባለው የግብጦ ማለት ነው። እሱን የአፈር ለምነቱን ጨምሮ ምርትና ምርታማነትን መጨመር፣ አዳዲስ ሰርቶ ማሳያውን ማስፋት። ስለዚህ እያየናቸው ያለናቸው ከዚህ በፊት እንደዚህ ያለ ሰብል አናይም፣ የተሻለ ነው። ቅድም የፊት ስናይ የነበረው የአርሶ አደሮችም ስናይ የነበረው የተሻለ አሰራር በመከተላችን አቀናጅቶ በመስራታችን ውጤት የታየበት እንደሆነ አርሶ አደሩንም የሚያማልል ስራዎች እየመጡ እንደሆነ በደንብ መረዳት ይችላል ብዬ አስባለሁ። ያሳየ ነው። የተሻለ ውጤት እያሳየ ነው። የተሻለ ቁመና እያሳየ ነው። የሰብሉ ቁመና ስናየው ይህን ደግሞ እያደረግን ያለነ በቀበሌ ባለሙያዎቻችን እና በወረዳ ባለሙያዎች የማስፋት ስራ እየሰራን ነው። እዚህ አካባቢ ላይ ይህ አይነት ስራዎች አሉ። እዚህ አካባቢ ላይ ያለውን ስራ ደግሞ ወስደን የተሻለ ስራ ብንሰራ ውጤት እናመጣለን ብለን በተናጠልም በ SMS ድጋፍም በቴሌግራም ቻናላችንም image እያስተዋወቅን ነው። ስለዚህ በዚህ ልክ እንደሆነ መረዳት መቻል አለብን ብዬ አምናለሁ። ምክንያቱም ትልቁ ምንድነው፣ አሁን ዛሬ የምናያቸውም ነገ የምናያቸውም ትናንት ያየናቸው በቴሌግራም ቻናላችን ባለሙያዎች እየወሰዱ የአርሶ አደሩ እያሳዩ እንደሆነ ፕሮግራም ያቀፋቸው 200 አርሶ አደሮችን ነው። 200 አርሶ አደሮችን ሲያቀፍ በየአመቱ ስድስት አራት ነው የሄደ እያደረገ ነው የሚሄደው። እንግዲህ አምስተኛውን ፕሮግራም ስለደረስን በየጊዜው የተለያየ ሰው ይቀንሳል። ዛሬ ተይዘው የነበሩት ነገ አምባሳደር ተብሎ ይወጣሉ። አሁን ዘንድሮ የተያዙ የሚቀጥለው አመት አምባሳደር ተብሎ አዲስ ሰው እያፈራ እያፈራ እየጨመረ እያሰፋ ነው የምትሄደው። ስለዚህ በዚህ ልክ ነው። ይህ ምንድን ነው አንዱ ዋናው ያኛ ማህበረሰብ ፕሮግራሙ ከለቀቀው መደበኛ ተግባር መሆኑን መረዳት የሚሳነው አርሶ አደር ስለገጠመ ነው። ሰብሎችን እንደዚህ የምናየው አተር ባቄላ እየጠፋበት ነበረ ቅድም ፊት ስለማየት ይችላል። አሁንም እዚህ እያየን ነው። የተሻለ ምርት የመጣው አቀናጅተን በመስራታችን ነው። እሱ ነው መሰረታዊ ችግሩ። የአርሶ አደሩ የግንዛቤ ችግሮች አሉ። እሱን ከጊዜ ወደ ጊዜ አሁን በዚህ በጀት ዓመት የተሻለ ቁጭት አለ አርሶ አደሩ ላይ። ማህበረሰባችን አፈርን ጠብቆ መያዝ እንዳለበት የተቀናጀ የአፈር ለምነት ስራዎችን በመስራት ምርትና ምርታማነት ውጤታማ እንዲያደርግ መልእክት ማስተላለፍ እፈልጋለሁ።